እንዴት ናችሁ? ውድ የነፂ ቤተሰቦች ደህና ናችሁ ወይ? በሌላ ቪዲዮ መጥቻለሁኝ። እንግዲህ እስከ መጨረሻ ይህ ቪዲዮ አዳምጡት ማለት ነውና በዚህ ፎቶ እንግዲህ ትላንትና በጣም በጣም ስትሰዳደቡ ነበሩና እንግዲህ እውነት ለመናገር ሀሳብ ልስጣችሁ ብዬ ነውና እነሱ ዞሮ ይገናኛሉ። እናንተ ለምንድን ነው የምትባሉት? ነው በሚዲያ ጥያቄ እኮ ነው። እኔ ከበፊቱ እኮ ነው የሚለፈልፈው። አረ ተውት ግን ወደ ራሳችሁ ተመለሱ። በተለይ ትጂ ማለት ነው እውነት ለመናገር የልብ ድካም አለባት ተብሏል እና እኔ እፈራልሻለሁ እንደዛ ስትናደጂ ስትሰዳደቢ እኔ እንጃ አላቅም። ሞት እንዳለም ለምንድን ነው የምትረሱ ግን? እና ለማንኛውም ወደ ራሳችሁ ተመለሱ። እነሱ ነገ ይገናኛሉ። ይሄ ስራ ነው። ዩቱብ ቀዝቅዟል። ገባችሁ? ስራ ነው የሰሩ ነው። ይቅርታ ተባብሎ አብሮ የሰሩ ነው አይደለ? እናንተ ለምንድን ነው የምትሰዳደቡት ነው? የእውነት በጣም ነው የገረመኝ። ቪዲዮ አምጥቼላችኋለሁ። እስከ መጨረሻ አዳምጡ። የእውነት ጥሩ አይደለም፣ አትሰዳደቡ። ወደ ራሳችሁ ተመለሱ guys።
አታውቋትም። የት ታውቋታላችሁ?
አንቺ ሴት ታውቃታለሽ።
ከአብርሽ የበለጠ እናንተ ለሩታ ትቆረቆራላችሁ።
አንቺ ሴት ታውቃታለሽ።
ምረቅ ማላም ገባኝ።
ቲጂዬ አይዞሽ፣ አንደኛ ልብ ድካም አለሽ።
ምንድን ነው ጥፋቱ? ምንድን ነው ያጠፋው?
ሰጥ እንዳትይ ስትከራከሪ ነገ ይገናኛሉ፣ ይታረቃሉ። አይዞሽ የኔ ውድ አይዞሽ ቲጂዬ፣ ማርያምን ለራስሽ ኑሪ። የእውነት ነው የምላችሁ። ሚከራት አትናደጂ።
እሱ ነው ከጽጌ ጋር ተቃቅፎ ረስተሻት ነው እንጂ እሷ ባለትዳር ነች። ባሏን የተጣላችሁ በእነሱ ሰበብ ነው። ከቤተሰብ ተቆራርጣለች። ውብዬ ታወርዳል።
አይዟችሁ ለአብርሽ ብላችሁ ከባላችሁ ጋር ልትፋቱ ኬርሻ አላህ።
ውብዬ እረፊ ታልኳት
ነገ ነው አብርሽ ትዳርሽ የሚመራልሽ አይደለ? አይ እመቤትን በጣም ነው እኔ እንጃ አላውቅም።
አብርሽ ሙዜ ነው ያሰርግ እኮ የእርም እንጀራ ነው።
ወይ ፈጣሪ መጥራት ኧረ ቲጂ ታረጋጊ ተይ።
ተከበሩ።
አብርሽ እኮ ራሱን የቻለ ግለሰብ ነው። ሲቀጥል ደግሞ እነሱ ነገ አብሮ ነው የሚኖሩት፣ አብሮ ነው የሚጫወቱት፣ አብሮ ነው ቪዲዮ የሚሰሩት። Guys
ታዳጊዋ ሩታና ዳኒ ሲጋቡ አማክሮች ነበር ወይ ደግሞ ሙዜ ሲሆን አንቺ ነግሮሽ ነበር?
ትባላላችሁ። አንቺ አብርሽ ለማግባት ማለት ነው ሩታን አማክሮሽ ነበር።
እኛ ማናውቀው አንቺ የምታውቂው ማስረጃ አለ? አንቺ ደስ ይልሻል?
ግዴታ እኮ አይደለም። አንቺ ስላልሽ አይደለም የሚደግፉት የሚወዱት።
ደስ ይልሻል አለች እኮ ቅድም እኮ አለች። እቺ ታላይ ያለችው ፎቶ ያደረገችው ልጅ እኮ አለች እኮ ቅድም።
ኧረ ወይኔ ወዴት እንሂድ? ወዴት እንሂድ?
ምን እንዳይታውቂያለሽ ሩታ ቃል በቃል አልሚ ምን እንዳይታውቂያለሽ ሩታ ደስተኛ ትሁንልኝ እንጂ ከማንም ጋር ትሁንልኝ አለች።
Family ወዴት እንሂድ? ጌታ Of course አዎ፣
ይኸው ትንሿ አለች።
ደስተኛ ትሁንልኝ።
ምን ማለት ነው?
ዘንድሮ ወይ መድኃኒዓለም ቲጂማ ጸጥት ያለሽ አንድ ቀን live ላይ ለዛ
ተማልጠብቃችሁ ልጆች ይሄን ነገር ስሰማ እኔ ያመኛል።
እናንጣልሽና ማለት ነው።
ትርጉም አለው።
መፍታቸው አንቺ ስላልሽ ነው።
ስንት ጊዜ የነገርኩሽ ነይማ ቤትሽ ውስጥ አጥቶ ነገር አለ እንዴ? ንገሩን።
አንቺ ሩታና አብርሽ አንቺ ነሽ አጋባሽው።
ሁለተኛ ነይማ አብርሽን ትጫኛለሽ።
ጥያቄ እኮ ላንቺም ነው።
እኛ ሩታ አንጠላት። ሩታ ማለት አብርሽ ማለት ነው ለእኛ፣ ለእናንተ አናውቅም፣ ለእኛ እንደዛ ናቸው።
አቤት ኧረ እባክሽ
ሩታ ማለት አብርሽ ማለት ናቸው።
ጊዜሽን ከምታባክኚ ስራሽን ብትሰሪ አንቺ ስለፈለግሽ እኮ አይደለም ትጂዬ።
ለምን መለያየታችሁን አስፈለጋችሁ? ታዳጊው ይዊ ቀጤ ይዊ ቀጤ
እነሱ ከተዋደዱ ከተፋቀሩ ይጋባሉ፣ አይለያዩም። ይሄ ማመን አለብሽ። አሁን የያዙት ደግሞ ቢዝነስ ነው። ሰሞኑን ቀዝቅዞ ነበር፣ ዩቱብ አይታይም። ዩቱብ የምታይ ለቅሶ ነው። የኔ ውድ ተረጋጊ፣ አረጋጊ። ኧረ ጸጥ እንዳትይ፣ ልብ በሽተኛ ነሽ አሉ። እኔ አላልኩም። ፈጣሪ ማረሽ እውነት ከሆነ እና ራስሽን ጠብቂ። ትጂ የምትባይ ሁሌ እንደተቃጠልሽ ሁሌ እንደተለበለብሽ ነው። አንደኛ ወደ ራስሽ ተመለስ። እነሱ አብሮ የበሉ አብሮ የጠጡ ምን ሆናችሁ ነው Guys?
ግራ ነው የገባኝ። ያልነበርኩም እና
ተው፣ እውነት ተው። ሁለት አካል ሁለት አካል አላለችም።
ዘቀዝቁ እነዚህ ነገ ጠዋት አንድ ናቸው። ምንም ነገር የሚለያቸው ነገር እኛ ነው የምናፍረው።
ሁለት አካልና አንድ ልብ አለችው።
ለእኛ ነው shame ነገ ጠዋት፣ ለእነሱ አይደለም። እነሱ እየታዘቡን ነው።
መቼ ተጋቡ ልጆች እኮ።
እውነተኛ አድናቂና አለቅላቂ ሰዎች እያታዘቡ ነው።
በነገራችን ላይ prank ቢሆን ማለት ነው አንድ ሴት ለትዳሯ ክብር መኖር አለበት።
በዚህ ፈታኝ ጊዜ እኛ ከጎናቸው እኮ አልሆንም። በዚህ ክፉ ጊዜ እኛ ከጎናቸው እኮ አልሆንም። በደስታቸው ቀን ብዙ ሰው እኮ ነው ከጎናቸው።
ሲቀጥል ደግሞ ቃል ኪዳን ማለት ነው promise ነው።
ምን ነካን? እነሱ ሲፈተኑ ቁጥር እኮ በተፈተኑ ቁጥር እኛም የተፈተንን ነው።
Promise ም ቢሆን እንደ ቃል ኪዳን ነው የሚቆጠሩ አይደለ?
ለምን ፈተና እንወድቃለን?
ማለት በዛ ደረጃ መውረድ አልነበረበትም። Prank ነው prank ነው خلاص ከገባችሁ ማለት ነው።
አመት ከምናምን ደክመን ተሰድበን እንዴ ቀናት እኮ ነው የቀረ ለሰርጋቸው።
እናንተ የምትጨራጨሩት ከዚህ በፊት ስትባሉ ስትባሉ አራቱም ታርቆ አብሮ ዘና ሲሉ ነበር ኩርፍቱ።
ምን ማለት ነው? እንዴ ቤታችን እናጽዳ፣ እያንዳንዳችን ቤታችን እናጽዳ። ሌሎቹ እኛ እንድንቀየር፣ እኛ እንድንሰድባቸው፣ እኛ
ገባችሁ አይደለ? አሁንም ያው ነው። አንድ ወር እኮ አይደለም 20 ቀን ነው አለ ልጁ። እናንተ ደግሞ ጨምራችሁ እንዴ ወር
እንኳን ተጨንቆ በቃ የመጨረሻቸውን ለማየት እውነት ሊጋቡ ነው እነዚህ ልጆች። እውነት ያቺ ጎጃም ሚዲያ ያለችው እውነት ነው። እኔ ግራ ያጋባኛል። በቃ በጣም።
እኔ አንድ ነገር ልንገርሽ፣ እኔ እነሱ ወይ አራታቸው ተማክረው ነው የሚሰሩት። ማንንም መሳደብ የለባቸውም። አብርሽንም ሩታንም ጽጌንም ዳኒንም አትሳደቡ። ሩታንም ለይታችሁ አትሳደቡ፣ አብርሽንም ለይታችሁ አትሳደቡ።
ወላሂ ተመካክረው አይደለም። አብርሽ ምንም የሚገባው ልጅ አይደለም።
ሆናሽ ነው። ለምን ነው የማይገባው? ሁላቸውም ይገባቸዋል። ሩታ ምሳሌ አይደለም፣ አብርሽ ምሳሌ አይደለም።
ወላሂ ብለሽ ትምላለሽ።
የኔ ውድ ሁላቸውንም ከተሳደባችሁ ሁላቸውንም ነው መሳደብ እንጂ ለይታችሁ አሁን እሷ የሴት ልጅ ክብር የሚባል
እኛ ማታ ልጅቷ
የሴት ልጅ ክብር እኮ እሷ ያዋረደችው በዛ ልክ እየተላላጠች የሰው ቀለበት አድርገሽ እኔ
አንድም ጻፊ መልስሽ አልፋ ጻፊ መልስሽ የኔ ውድ በቃ በቃሽ፣ የኔ ውድ በቃሽ፣ ያኔ በቃ።
ጽጌ እንደዛ ቤተሰቦች ኤልዳና ስትሸመግል አምሽታ አይደል እንደ በመነገታው ሄዳ እንትን ያደረገችው።
ማንም ባለጌ እንደሆነ አናውቅም። እኛ የሚሰራ ነው የስሩ በቃ
ሲጀምር ጽጌ ባለጌ አይደለችም። በነገራችን ላይ በጣም ፈሪና ስርዓት ያላት ልጅ ናት። በነገራችን
ሩታስ ምን አደረገ? አብርሽስ ምን አደረገ?
ሌሎች እሷ
አሁን አብርሽ ጽጌ ጋር ሲመጣ ይረገጣል። እሷም ስመጣ በኩል ላይ ሁሉ ማየት ነው። ለሴት አታሽቀብጡ፣ ግን ስድባችሁን አስተካክሉ። እንኳን ሙስሊም ሆና አንቺ ሸርሙጣ እንዲ አንቺ ሀለሌ አይነፋም ጭራሽ። ሴቶች በተለይ profile ለብሳችሁ ከእናንተ የማይጠበቅ ቆይ አይደለም። እስቲ ቆይ አንቺ እንኳን ባልሽ ማለት ነው ፍቅረኛ ለራሱ ክብር አለው እኮ አንቺ ፍቅረኞቻችሁ
ተናግሯል። በፊት የቀመሳት ነች። እንደገና መኪና ውስጥ
የኔ ቆንጆ
አንተ ተሆንክ እየቀረስክ ያለው ይህን ነገር
እሺ
50,000 እንዳስገባ ዜሮ ነው እንዳስገባ ቀርጸት ከሆነ እራሳችሁን ጠብቁ።
ክፋትሽ አየሽ? የክፋትሽ ጥግ የክፋትሽ ጥግ አየሽ ትጂ። ይሄ ጥሩ አይደለም። አንደኛ እነሱ ስራ ነው የሚሰሩት።
እረፉ ብለናል።
ያማታል እንዴ?
እረፉ።
አንቺ ነሽ የምታዝዢው።
ይሄ ነገር እንደሚመጣ እኛ ተናግረናል። እረፉ፣ ይሄ ነገር አያዋጣንም፣ እኛ እረፉ
ኧረ ይደብራል።
ብለን ተናግረናል።
ማርያምን
የሚሰማ
አሉላ እኮ ካሜራማን ሆኗል። ታያት ጂታ ስራው ነው እኮ እሱ።
እኮ thank you።
ወይኔ እናንተ ስራ ስራ እዚህ ዝም ብላችሁ ስራ አትበሉ እንደ እግዚአብሔር እንዴት
እና ታዲያ ምንድን ነው የያዙት?
ትንሿ ምን ይላሉ? ስራ ነው ይስሩ፣
ስራ ስንገባ ስራ እዚህም ስንገባ ምንድነው ስራ? ምንድነው ስራ?
እናንተ የምትባሉ ነገር እኮ ነው የሚገርመኝ።
አይደለም ምንድነው ስራ? ምን አይነት እንደዚህ አይነት ስራ የለም ሲጀመር ኢትዮጵያ ባይል ማለት ነው።
ወይ ትንሽ እሺ፣ እኛ እንቃጠል፣ እነሱ በሰሩበት እኛ እንቃጠል።
ለአንቺ ክብር ቢኖር ይሰራል። እንደዚህ አይነት ቪዲዮ ተመልሰው ለአንቺ ክብር ቢኖር ምን አቃጠለሽ? ስራ
እስከ ዛሬ ተነሱ እየተማርነው ምንድን ነው እኛ አንድነትን፣ ፍቅርን፣ የሰው ልጅ ለፍቅር መስዋዕት መክፈልን፣ ለሰው ልጅ መኖር እንዳለብን መልካምነትን። የ3 ወሩ ቪዲዮ ምንድን ነው?
ዜሮ ነው።
አንቺ ስራሽ እኮ አይሰራም የኔ ውድ።
እነ ዳኒ ተመጡ ቀን ጀምሮ እነ ዳኒ ተመጡ ቀን
ከዳኒ ጋር ውረድ በይ።
የ3 ወር ልንገርሽ ትዬ፣ የ3 ወር ልንገርሽ ትዬ።
ትክክል ነሽ ትዬ።
የትንሱ ቪዲዮ ብቻ በመሀል ለነፍስ የተሰራው ሌላ የተማሹ ጠይቅ ምንድን ነው? ትዕቢትነት፣ ራቁትነት።
ኧረ ትክክል ነሽ።
ሲጀምር እልክ ነው ተገባቡ። ሲጀምር እነሱ ይጣረቃሉ። የእናንተ እንዴት ናችሁ ነው ጥያቄ እኮ። ምን ያናደዳችሁ?
ለሰው ሰርቶ መስራት፣ ለሰው ሰርቶ መስራት።
ብላችሁ አታዩ ቁጭ ብላችሁ እነሱ አለያዩ።
ምንድነው ስራ? እንደዚህ አይነት ስራ የለም። ለ audience ምንትን እኛ የምንከተለው መጥፎ ነገር
አሁን እናንተ አማርኛውን እስኪ መጀመሪያ ያልኩትን አዳምጡ። እኔ ስራ ነው ያልኩት ካሜራማኑ ነው ተቀጥሮ ነው የሚሰራው፣ እሱ ብሩን ነው የሚያው ነው ያልኩት።
እሱም ደግሞ አዲስ አበባ ሄዶ እነሱን ይጎበኛሉ ብሎ አይደለም የሄደ ይሄ
አልተቀጠረም። ለቅጥር ነው አላለም። ላግዛቸው ተጎኑ ልሆን
አዎ ከጎነ ልሆን ብሎ ነው የሄደው።
እሱ ላይ ጥፋት የለም ትዬ። እሱ ምን ያርግ? እሱ አይደለም ዋናው ከባልተቤቱ ነው ትዬ።
እኮ እነሱ ወዳ እሷ ከሰራች የትዳርን ከፈለገች ራሷ ቁጭ ብላ መቶ ነበር።
ዋናው አርግ የተባለውን ነው ይሄ የሚያደርገው።
እኛ ስንናገር እኛ መታረቃቸውን ማንፈልግ ጥላቻ ያለብን እነሱ ተሰው ጋር እንዳይሰሩ ምንፈልግ ነው ይመስለው።
ምን ትፈልጋለሽ?
ዝም ስንል ለምን ዝም አላችሁ?
እኔ አስረግጬ ልንገርሽ እንጂ
ስናወራ አሁን ቅድም እኔ ያልኩት እስቲ እንደው ለአንድ ሳምንት ሰላም ነበር፣ ፉፉ ነበር፣ አኒ ነበር፣ ትንሿ ነበር። እኔ ያልኩት እስቲ ለአንድ ሳምንት እንቅጣቸው ቢስተካከሉልን እንኳን ቺጂ profile እንቀይር አለች ብሎ ሌላ ቤት ተወርቷል። ፈጡም ጠይቀች መታ ብለሻሉ።
እኔም ራሱ ሰምቼ በጣም ነው የተናደድኩት።
እኔም
ሰምቼ ነው የሰማነው።
እኔም
ከዛ ትጅ ምን ሆና ነው ለምንድን ነው ብለን
ዘርፈጥ አታርጉ።
እዛ ሄዶ እኮ ነው እዚህ አስመሳይ ደጋፊ እኮ ነው የበዛ ባይዘዊ ዛሬ ከሱ ጋር ራሱ እየፖስት
ነው።
ሲጀመር ምን አናደዳችሁ? እነሱ ይታረቃሉ እኮ ነው ጥያቄ።
ኧረ እኔም ትናንትና ፋፊ ቤት ያልኩት ሌላ፣ ዛሬ የመጣብኝ ሌላ።
ምን ሆናችሁ ነው? ዘና ብላ ነው ሰራችሁ ሩታ። ሲጀመር ባለትዳር አትመስልም።
የጆሮ ጥረት አለ።
ስህተቷን ነው በነገራችን ላይ ማለት
ክፋታችሁ ግን በኢየሱስ
ተንፍሽ ተንፍሽና
ሰላምዬ ሰላምዬ እሷን እኮ ሉሉን እኮ የደው ባዩላት እኮ ሉሉ እኮ እይቷ ተቀንሰ እኮ ትስተካከላለች።
ኧረ ስሟ ሰይጣን ይጥራት። እኔ።